Hageragna Academy.
ሰላም ጤና ይስጥልን ውድ የሀገራችን አካዳሚ ተከታታዮች እንደምን አላችሁ? ዛሬ ለእናንተ ይጠቅማል ያልኳቸውን ወይም ደግሞ ለጀማሪዎች ይሆናል ያልኳቸውን በአማርኛ የፊደል ገበታ ውስጥ የመጀመሪያዎቹን ማለትም ከ1 እስከ 4 ያሉትን፣ ከሀ እስከ መ ያሉትን የእነሱን ቤተሰብ ይዤ መጥቻለሁ። ስለዚህ ውድ ቤተሰቦች በዛሬው ፕሮግራማችን ከሀ እስከ መ ያሉትን እያንዳንዱን ቤተሰብ ድምፃቸውንና ቅርጻቸውን እንመለከታለን ማለት ነው። ስለዚህ ከዚህ በኋላ ተከታታይ ቪዲዮ ስለምሰራላችሁ ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰቡን በመቀላቀል፣ ቤተሰብ የሆናችሁት ደግሞ እኔን ለማገዝ comment፣ like እንዲሁም share በማድረግ ቻናሉን ይደግፉ ማለት ነው። ስለዚህ በዚህ ቻናል ልክ የአማርኛ መሰረታዊ ነገሮችን ለማወቅ፣ ለማንበብ፣ ለመጻፍ እንዲሁም ለመስማት እንዲረዳዎት በተጨማሪም የእንግሊዝኛ እና የአፋን ኦሮሞ ቋንቋዎችን ባጠረ ጊዜ በብቃትና በአስተማማኝ ሁኔታ አቀላጥፎ ለመናገር የዚህ ቤተሰብ አባል ይሁኑ ማለት ነው። እንዲሁም ወጪና ገቢዎትን ለማስላት ሰው ፊት ሳይሸማቀቁ የሂሳብ calculate ለማድረግ ወይም ደግሞ የሂሳብ ድምሮችን፣ ብዜቶችን መቀነስና ማካፈልን በአጭር ጊዜ ውስጥ የተሟላ አድርገን እናስተምራለን። ስለዚህ ውድ ቤተሰቦች ይህን ቻናል subscribe በማድረግ እኔንም እያገዙ እርስዎም እንዲጠቀሙ እንጋብዞታለን። ምንድነው ውድ ቤተሰቦች ዛሬ የምናደርገው ከሀ እስከ መ የሚገኙትን ፊደላትን እናነባለን ማለት ነው። እስከ ፕሮግራሙ ቆይታ ድረስ አብራችሁን ቆዩ። የመጀመሪያውን እንጀምራለን። የሀ ቤተሰብ ከአማርኛ ፊደል ገበታች ውስጥ መጀመሪያ ላይ የምትገኘው ሀ ወይም ደግሞ ሀሌታው ሀ ብለን የምንጠራት ስትሆን እያንዳንዱን ቤተሰቦቿን ደግሞ አብረን በጋራ እንቆጥራለን። ስለዚህ ውድ ቤተሰቦቼ እኔ መጀመሪያ ልላችኋለሁ፣ ከዛም እናንተ በመቀጠል ከኔ ጋር አብራችሁ ድምፁን እየሰማችሁ መለማመድ ትችላላችሁ ማለት ነው። አሁን ወደ ጥናታችን እንቀጥል። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንደግመዋለን ውድ ቤተሰቦች እንደግመዋለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ይሆናል ማለት ነው። ውድ ቤተሰቦቼ በጣም ቀላል ነው። በጣም ቀላል ነው። አሁን ደግሞ ያነበብነው ከቀኝ ወደ ግራ ነበር፣ ወይም ደግሞ ከአንደኛው ጀምረን፣ ይሄ ማለት ከዚህኛው ጀምረን ወደዚህኛው ነበር ስናነብ የነበረው። አሁን ደግሞ በተቃራኒው ምን እናደርጋለን? ከግራ ወደ ቀኝ ማለትም ከሰባተኛው ወደ አንደኛው እናነባለን ማለት ነው። ስለዚህ አሁንም ቆይታችሁ ከኔ ጋር ይሁን። ሆ፣ ሄ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ ይሆናል ማለት ነው። ውድ ቤተሰቦቼ በጣም ቀላል ነው። በጣም ቀላል ነው። ስለዚህ ከእናንተ የሚጠበቀው የኔን ድምፅ እየሰማችሁ ከኔ እኩል ወይም ደግሞ ከኔ በኋላ ድምጾቹን እየጠራችሁ መለማመድ ትችላላችሁ ማለት ነው። አሁን ደግሞ የምናልፈው በአማርኛ የፊደል ገበታ ውስጥ ሁለተኛ መደዳ ላይ ወይም ደግሞ ሁለተኛ ረድፍ ላይ የምትገኘው ፊደል ለ ትባላለች። ለና የለን ቤተሰቦች እንመለከታለን ማለት ነው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ይሆናል ማለት ነው። ውድ ቤተሰቦቼ አንድ ጊዜ እንደግመዋለን። አንድ ጊዜ እንደግመዋለን። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ይሆናል ማለት ነው። ይሄ ማለት በአማርኛ የፊደል ገበታ መደበኛ የሚባለው አነባበብ ሲሆን ወይም ደግሞ ከአንደኛ ወደ ሰባተኛ ወይም ደግሞ ከቀኝ ወደ ግራ የምናነብበት ነው። አሁን ደግሞ ለእናንተ ግልጽ ለማድረግ ያክል ከግራ ወደ ቀኝ ማለትም ከሰባተኛ ወደ አንደኛ ቤተሰብ እንሄዳለን ማለት ነው። ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ ይሆናል ማለት ነው ውድ ቤተሰቦቼ። ስለዚህ እንዳልኳችሁ ከኔ በኋላ ፊደሎችን ድምጻቸውን ደጋግማችሁ በመጥራት የእናንተን የአማርኛ የፊደል ገበታ ድምጻቸውን ማስታወስ ይቻላል ማለት ነው። ከዛ ወደ ሶስተኛው ስንሄድ የሶስተኛው ቤተሰብ በአማርኛ የፊደል ገበታ ሐመር ውሃ ይባላል። ሐመር ውሃ ወይም ደግሞ ሀ የሚል ድምጽ ይኖራታል። ስለዚህ በአማርኛ የፊደል ገበታ ውስጥ በመጀመሪያ ደረጃ የሚገኙት ሶስት ሀዎች ሲሆኑ የመጀመሪያው እንዳልኳችሁ ቅድም ምንድነው ሀ ይባላል። ሁለተኛው ሀ ደግሞ እቺ የምትመለከቷት ሀ ነች ማለት ነው። ስለዚህ የመጀመሪያው ሀ ወይም ደግሞ ይሄኛው ሀ ሀሌታ ውሃ ሲባል ሁለተኛው ሀም አሁን ደግሞ ማስቆጠራችሁ ደግሞ ሐመር ውሃ ይባላል ማለት ነው። ስለዚህ በአማርኛ የፊደል ገበታ ውስጥ ሶስት ሀዎች ሲኖሩ የመጀመሪያው ሀ ሀሌታ ውሃ፣ ሁለተኛው ሀ ሐመር ውሃ እና ሶስተኛው ሀ ደግሞ በሌላ ቪዲዮ የምመለስላችሁ ይሆናል ማለት ነው። ስለዚህ ውድ ቤተሰቦቼ ፊደሎቹን እንጥራ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ስለዚህ ከመጀመሪያው ጋር ምንድነው የድምፅ ተመሳሳይነት አላቸው፣ በቅርጽ ደረጃ ብቻ ይለያያሉ ማለት ነው። ውድ ቤተሰቦቼ ስለዚህ ቀላል የሆነ ነገር ነው። አሁን ምን እናደርጋለን? ከሰባተኛ ወደ አንደኛ እናነባለን ማለት ነው። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ ይሆናል ማለት ነው ውድ ቤተሰቦቼ። ስለዚህ ይሄን ማስታወስ ይገባል። አሁን ለዕለቱ የመጨረሻ ባልናት የመጨረሻ ፊደል ወይም አራተኛ፣ ስለዚህ ወደ መ እንሄዳለን ማለት ነው። የመ ቅርጽ እንደምትመለከቱት መነጽር አይነት ቅርጽ ይኖራታል ማለት ነው። ስለዚህ አብረን በጋራ እንቆጥራለን። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ ይሆናል ማለት ነው። አሁን ከኔ ጋር አብረን እንቆጥራለን። አብረን ስንቆጥር ምንድን ነው ከሰባተኛ ወደ አንደኛ ወይም ደግሞ ከግራ ወደ ቀኝ አብረን እንቆጥራለን ማለት ነው። ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ ይሆናል ማለት ነው ውድ ቤተሰቦቼ። ስለዚህ ምንድነው ተደጋጋሚ ድምጾችን በመጥራት የእያንዳንዶችን ድምፅ ማወቅ ይቻላል ማለት ነው። አሁን ወደ ቀጣዩ ቪዲዮ ወይም ደግሞ ለቀጣይ ቪዲዮ የምሰራላችሁ ከመ በኋላ ያሉትን አራት ፊደሎች እንደዚሁ ድምጻቸውንና ቅርጻቸውን በሌላ ቪዲዮ ጠብቁኝ። እንግዲህ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ እርስዎንም እኔንም ያግዙኝ ማለት ነው። ስለነበረን ጊዜ ይሄ እያመሰገንኩ በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንልኝ። አመሰግናለሁ።